ራስ ወዳድ ነን ወይስ ሌላውን የምንወድ ነን?
ወይም ክርስቶስን የማይገልጥ የሃይማኖት ትምህርት ግን የሚመስል።
እሱንም ደግሞ እኛ አይደለንም ኢየሱስ ብቸኛ መንገድ እንዲሆን ያደረግነው እኛ አይደለንም።
የክርስቶስ ትምህርት አለ፣ የሃይማኖት ትምህርት አለ። በኢየሱስ ፍቅር ከማበድ የተነሳ ፓስተር ሚኪ ግን ሰው ነው ወይስ መልአክ ነው ወይስ ምንድን ነው እስክል ድረስ በነበረኝ መረዳት ያኔ በጣም ይገርመኝ ነበር እና
አይደለም። ምንም አይታይበት። እንደውም ክርስቶስን መምሰል ተይው፣ ሰውን መምሰል የማይችል ሰው አለ።
ጤና ይስጥልን ተመልካቾቻችን፣ ይህ ቤት ለምቦሳ ፕሮግራማችን ነው። ዛሬ የምንገኘው በ United States of America ሜሪላንድ በተሰኘው state። ዛሬ እንግዳ አድርጌላችሁ የመጣሁት እጅግ በጣም የማከብረው የምወደው በእኔ ሕይወት ላይ ትልቅ ትልቅ ተጽዕኖ ያመጣውን መጋቢ ወይም ፓስተር ሚካኤል ወንድሙን ነው። ፓስተር አጠገቤ ያለ ከእሱ ጋር ቆይታ እናደርጋለን። በጣም የተለየ ፕሮግራም ነው የሚኖረን። በእኔ ሕይወት ላይ እሱ የሚያስተላልፋቸው መንፈሳዊ መልእክቶች ትልቅ ተጽዕኖ ያደረጉት አሁን ምናልባትም አሁንም ላለኝ አገልግሎት አሁንም ድረስ ላለኝ አገልግሎት ምክንያት የሆኑ መነሻ የሆኑኝ የእሱ አስተምህሮቶች ናቸውና ዛሬ ከእሱ ጋር በምናደርገው ውይይት ብዙዎቻችሁ አንድ መልካም ነገር መንፈሳዊ እውነት እንደሚበራላችሁ ተስፋ አደርጋለሁ። ከኛ ጋር ቆይታ አድርጉ። ፓስተር እንኳን ደህና መጣህ።
እንኳን ደህና ቆየሽን ሶፊ።
እጅግ በጣም ደስ ብሎኛል ዛሬ እንግዲህ በእንደዚህ አይነት ሁኔታ ስለተገናኘን እግዚአብሔርም እድሉን ስለሰጠን በተለይ አንተን ትውልድ እንዲሰማህ በጣም እመኛለሁ። ከበፊቱም ገና እንግዲህ ያው ጌታን ካገኘሁበት ጊዜ ጀምሮ ምን አለበት ይሄንን መልእክት እነዚህን የምሰማቸውን ሕያው ቃሎች ሌላም ትውልድ መስማት ቢችል ሁሉም በተለይ ኢትዮጵያውያን ወገኖቼ ሁሉ መስማት ቢችሉ እያልኩኝ በጣም እመኝ ነበረ፣ ጸልያለሁም። የዝማሬዎቼም ላይ የታዩት የተንጸባረቁት ያንተ መልእክቶች ናቸውና እነዛ መልእክቶች መጥተው እኔን ዛሬ የሆንኩትን እስከ ዛሬም ደግሞ በአገልግሎቴም የታየውን ፍሬ የተገለጠውን ነገር የታየበት መልእክቶች ናቸውና እነዛ መልእክቶች ያንተ መልእክቶች አይደሉም፣ የእግዚአብሔር መልእክቶች ናቸው፣ ሕያው መልእክቶች ናቸውና እነዚህ መልእክቶች በተለያየ መንገድ በዝማሬ እኔ ብቻ አይደለሁም፣ ሌሎችም ብዙ አገልጋዮች ተነስተዋል። በአንተ አገልግሎት ትልልቅ አገልጋዮች ተነስተዋል እና በእውነት ለመናገር ፓስተር ሚኪ አንተን እኔ እንደ አንድ ኢትዮጵያ ላይ እንደሆነ እንደ ክስተት ነው የማየው ያንተን አገልግሎት እና ክብርን ለእግዚአብሔር እየሰጠው እስኪ ከትውልድህ ጀምሮ እስከ እድገትህ ባጭሩ እስቲ ለተመልካቾቻችን።
አዎ በጣም ነው የማመሰግነው ይህንን እድል ስለሰጠሽኝ፣ እንግዳሽ ስላደረግሽኝ። እንዳልሽው ቅድምም ታሪካዊ ፕሮግራም ነው። ታሪካዊ የሚያደርገው የኔና ያንቺ የመጀመሪያ ግንኙነት ነው። ከኋላ ብዙ አብረን የመጣን ስለሆንን እንዳልሽው ጌታን ለማወቅ ደግሞ እግዚአብሔር እኔን ተጠቅሞ ወደዚህ ነገር አንቺንም አምጥቷልና ይህንን ታሪክ ብዙ ሰዎች አያውቁትም። አልፎ አልፎ አንቺ ስትናገሪው እሰማለሁ በተለያዩ ሚዲያዎች ላይ። ዞሮ ዞሮ ያው ውልደቴም እድገቴም መርካቶ አካባቢ ነው። በተለምዶ ሞላ ማሩ ተብሎ የሚጠራ አካባቢ ላይ ነው። ወይም ብዙ አማኞች የሚያውቁት ጌጃ ቃለ ሕይወት ቤተክርስቲያን እሱ ጋር ነው ቤቴ። እና እዛ አካባቢ ከማደጌ ጋር ተያይዞ ትንሽ ነፍስ እንዳወቅን ጌጃ ቃለ ሕይወት ከኛ ቤት አምስተኛ ቤት ነው ርቀቱና በተለያየ ምክንያት እንገባለን። እዛ ለምሳሌ ሰርጎች ሲኖሩ ሰርጉን ለማየት እንገባለን።
አዎ
የተለየ ፕሮግራም ሲኖር ያው መሄጃም ስናጣ ምናምን ዝም ብለን እንገባለን እና በጊዜው ስንገባ ፕሮግራሞች አሉ፣ የእግዚአብሔር ቃል ይሰበካል። ጋሽ ኪዳሙ ሜቻቶ እና ወንጌላዊ ሽፈራው ፈይሳ ነበር በዛ ጊዜ የሚያገለግሉት። ገብተን የእግዚአብሔርን ቃል እንሰማ ነበር። ያው ለእኛ እንደ መደበሪያ ነው፣ ደስ ይላል። ልጆችም ስለነበርን ጌጃ ቃለ ሕይወት ፎቅ ነገር አላት ከላይ እና እዛች ፎቅ ላይ መቀመጥም ደስ ይለናል ገብተን እና ከዛ የተነሳ የእግዚአብሔርን ቃል በአንድም በሌላም እንሰማ ነበር። ከዛ በኋላ ያው ሰፈሩ ትንሽ ከባድ ሰፈር ነው ምልሽ ብዙ አይነት ሌብነት ምናምን ያለበትም area ነው ምልሽ ጥሩ ጥሩ ሰዎችም አሉ፣ ግን ደግሞ እንደዛም አይነት environment ስላለ ያም life አለ። ብዙ የምናገኛቸው ጥሩም ያልሆኑ ሰዎች አሉና በቃ እድገታችን በዛ አይነት ሁኔታ ውስጥ ነው ያደግኩት።
እንደ ማንኛውም የኢትዮጵያ ወጣት ብዬ ብለው ምንም ልዩነት የለውም። ገባሽ?
ከዚህ በፊት ግን አገልግሎት ላይ ስትናገር የሰማኋቸው ነገሮች ነበሩ። ልጅ ሆነ እንደዚህ የፕሮቴስታንት ቤተክርስቲያኖችን የመረበሽ አይነት ነገር፣ እንደዚህ ድንጋይ መወርወር።
አዎ፣ ዝም ብሎ በሆኑ አጋጣሚዎች ነው፣ purposely ሳይሆን። In fact እኔ ወደ ኋላ ሄደሽ ስታይኝ ያው የቤተሰቦቼን ሃይማኖት እከተል ነበር እል ነበር እንጂ በትክክል ሄጄም አላቅም፣ ሰምቼም አላቅም። ግን ቃለ ሕይወት አጠገባችን ስላለ በዛ ለእምነት ለአምልኮ የሚመጡ ሰዎችን አልፎ አልፎ ዝም ብሎ የመተናኮል ነገር ምናምን አለ። ያው በሰፈር ልጆች እንደ ጨዋታ ነገር ነው እንጂ እንደውም እንዳልካቸው አዝ ያሾፍብኛል።
እንደ ጨዋታ ነው፣
እሱ እዛ ነበር እና መታኛል እኮ ምናምን ይለኛል። እና እንደ ዝም ብሎ እንደ ቀልድ ነገር እንጂ በጥላቻ በምናምን አልነበረም እንደዛ የምናደርግ የነበረውና ዞሮ ዞሮ የጌጃ ቃለ ሕይወት እዛ ጋር መኖር ግን ቃል እንድንሰማ፣ ወንጌል እንድንሰማ ረድቶኛል። በኋላ ጌታን የተቀበልኩት ናዝሬት ቢሆንም ግን ዘሩ የተዘራው ጌጃ ቃለ ሕይወትም ውስጥም ጭምር ነው። የእግዚአብሔርን ቃል የሰማሁት። የእግዚአብሔር ቃል ደግሞ በባህሪው ውስጥሽ ሲገባ ልክ እንደ መድኃኒት ነው። አሁን መድኃኒት ስትውጪው ውስጥሽ ያለውን ችግር አንቺ አታውቂውም። ሲገድል፣ ሲቀይር፣ ጤናሽን restore ሲያደርግ አይታወቅሽም፣ ግን ይሰራል። Once ከዋጥሽው ይሰራል። የእግዚአብሔር ቃል እንደዛ ነው። በምንም መንገድ ቢገባብሽ ቀስ ብሎም በሂደት ያንን ነገር ዓላማውን እየፈጸመ ይመጣል። ኢሳያስ 55ም እንደሱ ይላል። ዝናብና በረዶ እንደሚወርድ፣ ምድርን ታበቅልና ታፈራ ዘንድ እንደሚያደርጋት ከአፌ የሚወጣው ቃሌ እንዲሁ ነው፣ አንዳች ሳይሰራ ወደ እኔ በከንቱ አይመለስም። በቃ የእግዚአብሔር ቃል አንዱ ባህሪው ሰራተኛ ቃል ነው። በምንም መልክ ነገር ሰው ውስጥ ከገባ ጊዜም ቢፈጅ የሆነ ነገር ይሰራል እና ያ የሰማሁት ቃል በሂደት ናዝሬት ሙሉ ወንጌል ሄጄ ጌታን እንድቀበል አድርጎኛል እና አስተዳደጌ እንደ ማንኛውም የኢትዮጵያ ወጣት በዛ መንገድ ነው ያደግኩት።
ብስኩቴ የሚል ቅጽል ስም ነበር አይደል?
አዎ፣ ቅጽል ስሞች አሉኝ። In fact ማን እንዳለኝ አላቅም። Most probably ስገምት እናቴ ትመስለኛለች። ያንን ያለችበት ምክንያት ብዬ ሳስብ ከ color ኤ ጋር የተያዘ፣ ከቅላቴ ጋር የተያዘ ይመስለኛል። እና በተወለድኩበት ጊዜ እንግዲህ ያው ቤተሰቦቻችን ስም ሲያወጡ ከሁኔታዎች ተነስተው ነው የሚያወጡት። ካየሽ ወይ ከራሳቸው ታሪክ ተነስተው ያወጣሉ፣ ወይ በጊዜው ከነበረው ነገር ከአንቺ ሁኔታ ተነስተው ያወጣሉ። እና ለምሳሌ እኛ ሰፈር አንድ የማውቀው ልጅ ነበር፣ ድራር ነበር ስሙ። እና ይገርመኝ ነበር ለየት ያለ ስም ሰምቼው ስለማላቅ ድራር የሚል ስም። በኋላ ስጠይቅ ትግርኛ ነው ቃሉ፣ ድራር የሚለው ቃል እራት ነው ይላሉ፣ እራት ነው ይላሉ። እና ዝም ብዬ ሳስብ ለምን የልጅ ራት ድራር ተባለ ብዬ ሁሉ አስባለሁ። እና ስም ሲወጣ ያው ሰው ከራሱ ሁኔታ አንድም ወይ ራት ሲበላ የተወለደ ልጅ ይሆን ብዬ አስባለሁ። ሁለትም ደግሞ ራት ማታ ላይ የሚበላ ምግብ ነው፣ ራት ነው እንግዲህ። እና የማታ እንጀራ አድርገውት ነው ሰውዬው እንግዲህ ለቤተሰቦቹ ጥሩ ዕጣ ፋንታ አምጥቶ የሚሆን ብዬ አስባለሁ። እና ከዛ የተነሳ ያው ዝም ብሎ የምጠራበት ስም ነበር ብስኩት የሚለው። ሌሎችም ስሞች ነበሩ። ዊሊያምም የሚሉኝ ነበር። አሁን ከኛ ቤተሰቦች መሀል ዊሊያም የሚሉኝ ሰዎች ነበሩ።
ቀይ ስለሆንክ ነው የሚሆነው ይሄ ሁሉ ነገር።
Most probably ጠይቄ ግን አላውቅም። ለምን አላችሁ
ፈረንጅ ይመስላል ለማለት ሊሆን ይችላል እንግዲህ ዊሊያም።
ጠይቄ አላውቅም እና ይመስለኛል።
አዎ። አንተና እኔ መጀመሪያ የተገናኘ ነው ታስታውስ ከሆነ ብርሃኔ ቤት ነው፣ እህቴ ቤት። መጀመሪያ ያው እንግዲህ church ከዛ በፊትም ሄድ ነበር አንተን ከማግኘቴ በፊት። 6 ኪሎ የነበረው church Assemblies of God church ሄድ ነበረ። ሄጃለሁ። አንድ ቀን ሁለት ቀን እንደዚህ ሄጃለሁ። ሙሉ ወንጌልም ሄጃለሁ። ወደ ሰሜን ማዘጋጃ አካባቢ ያለ ሙሉ ወንጌል። ጌታን እንድቀበል ጸልያለኝ ያለች እህቴ እንደዛ ጌታን መቀበል አለብሽ ብላኝ እሷ ብርሃኔ ተቀብያለሁ። ግን አልጸናም ነበር፣ እንደዚህ ወጣ ገባ ነው እና ሄዳለሁ፣ እመላለሳለሁ። ግን ህይወቴ ላይ ግን ምንም ለውጥ የለም። በደንብ አልገባኝም ነበር ምን እንደሆነ ጌታን ተቀብዬ ከዛ እንዴት እንደምኖር ምን ማድረግ እንዳለብኝ። እና እሷ ቤት አገኘው አንድ ቀን ተገናኘን። ፓስተር ሚኪ የሚባል ይመጣል፣ እሱ ያገለግላል ተባለ። እግዚአብሔርን መምሰል የሚል መልእክት ቃል አስተላለፍክና ለእኔ በጣም በቃ ያቺ ቀን ናት ለእኔ የኔ ቀን ነበረች ያቺ ቀንና ከርዕሱ ጀምሮ እግዚአብሔርን መምሰል የሚለው ነገር እንዴ እግዚአብሔርን መምሰል ይቻላል እንዴ? ሲጀመር እግዚአብሔርን ማመን፣ እግዚአብሔርን መፍራት፣ እግዚአብሔርን መከተል ነው እንጂ መምሰል የሚለው ቃል ራሱ ለእኔ በጣም አዲስ ነገር ነበርና ዛሬ የማካፍላችሁ ቃል እግዚአብሔርን መምሰል በሚል ነው ስትል እንዴ ምንድን ነው ብዬ በጣም ነው የተገረምኩትና ከዛ ደግሞ የማየው ደግሞ አንተ ላይ የማየው ጸጋ ቆመህ የተለየ ነገር feel አድርጋለሁ፣ የተለየ ነገር እና ደስ የሚል ነገር በቃ የእግዚአብሔር ሕልውና አብሮህ ነበርና በኋላ ያንን ቃል ስታስተላልፍ እንግዲህ ያን ቀን ነው በደንብ ወንጌል ምን እንደሆነ የገባኝ። ታስታውስ ከሆነ በቃ ከዚህ በኋላ አንተ የምታገለግልበት ቦታ ሁሉ እኔ ያለሁኝ አልኩ። የኢየሱስ ምርኮኛ ሆኜ ሙሉ በሙሉ ሕይወቴን የሰጠሁት በዛ ያን ቀን ነው፣ በዛ መልእክት ነው። እና እስቲ እግዚአብሔርን ስለመምሰል ትንሽ አውራን እስቲ። ሰዎች በተለያየ መንገድ ይረዱታል እግዚአብሔርን መምሰል። አንዳንዱ እግዚአብሔርን መምሰል እንዴት ድፍረት አይሆንም ወይ ብሎ የሚያስብም ይኖራል። አሁን እግዚአብሔርን መምሰል አለብን ብለን ስናወራ እግዚአብሔር ትልቅ ነው፣ አምላክ ነው፣ ሁሉም ፈጣሪ ነው እና እንዴት ከእሱ ጋር እንደ መለካካት ሰው ሊያየውም ይችላል። አንዳንዱ ደግሞ ክርስቶስን መምሰል ብሎ የሚረዳው ነገር ራስን ማጎሳቆል፣ መራብ፣ መንከራተት፣ እንደው በቃ ኩርምት ማለት፣ መጨነቅ፣ ከእንደዚህ ከምናየው ምድራዊ ኑሮ ርቆ ተገልሎ መኖር አድርጎም ደግሞ ያስበዋል እና ሰዎች በተለያየ መንገድ ይረዱታል። ክርስቶስን መምሰል፣ እግዚአብሔርን መምሰል ምንድን ነው የሚለውን እስኪ በድጋሚ እስቲ ነገር
ወሰርሽኝ፣ ወደኋላ ወሰርሽኝ እና ስታወሪው አሁን ትዝ ይለኛል ጊዜው አስታውሳለሁ። እህትሽ ቤት የመጣሁበትን ጊዜ በደንብ ማላስታውስ የነበረው ያካፈልኩትን ቃል ነው። በጊዜው ምን አይነት ቃል እንዳካፈልኩ አላቅም ነበረ። ግን አንድ interview ሽ ላይ ስትናገሪው ሰማሁኝ። እግዚአብሔርን መምሰል የሚለው ነገር ነው። ጥያቄውን ለመመለስ እግዚአብሔርን መምሰል የሚለው ነገር መጀመሪያ የሰው ፍላጎት አይደለም። ምን ማለት ነው? የሰው ልጅ አይደለም እግዚአብሔርን ልምሰል ብሎ የተነሳው። ገባሽ? እግዚአብሔርን መምሰል የራሱ የእግዚአብሔር ፍላጎት ነው። ሰው እሱን እንዲመስል የፈለገው እግዚአብሔር ነው እንጂ ሰው አይደለም እግዚአብሔርን መምሰል የፈለገው። ሰው ቢፈልግ ኖሮ ከባድ ነው። እንዳልሽው ትዕቢት ይሆናል፣ ትክክል አይሆንም፣ ሰው ማሰብም አይችልም እሱ መምሰል። ግን እሱ ራሱ ስለሆነ እሱን እንዲመስል የሰው ልጅ የፈለገው ከዚህ የተነሳ ነው እግዚአብሔር መምሰል የሚባለው ነገር የመጣው። ለምሳሌ ይህንን እንዴት ነው የምናውቀው? ገና ሰው ሲፈጠር ማለት ነው። ዘፍጥረት 1 ቁጥር 26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠራል። እንግዲህ ከተፈጠሩ ፍጥረታቶች በሙሉ የእግዚአብሔርን መልክ ይዞ የተፈጠረው የሰው ልጅ ነው። ሰው ግን የእግዚአብሔርን መልክ ኖሮት እንዲፈጠር ምንም የጠየቀውም እግዚአብሔርን እንደዛ አድርግልኝ ያለውም ነገር የለም። ሰውም ሲጀመር ስለ አፈጣጠሩ አስተዋጽኦም የለውም፣ ጥያቄም አላቀረበም። እንደዚህ ልፈጠር እንደዛ ልፈጠር አላለም።
የሰው ሀሳብ አይደለም።
አይደለም ነው በቃ መጀመሪያ ሊሰመርበት የሚገባው የራሱ የእግዚአብሔር ሀሳብ ነው። እግዚአብሔር እሱን እንድንመስል ይፈልጋል። እሱን መምሰል የሚለው ነገር deep ነው። ለምሳሌ እግዚአብሔር ማን ነው ብለን ስንሄድ እኛ አንድ አምላክ ሶስት አካል ብለን ነው የምናምነው። እግዚአብሔር ይሄ ነው ለኛ። አብ የሚባል አካል፣ ወልድ የሚባል አካል፣ መንፈስ ቅዱስ የሚባል አካል፣ ግን አንድ አምላክ ነው ያለን ማለት ነው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ በመለኮት አንድ ነው፣ በአካል ሶስት ነው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ ያላቸው ግንኙነት አለ። አሁን እዛ ግንኙነት ውስጥ የመለኮት መልክ አለ ማለት ነው። በዛ ግንኙነት ውስጥ ይገለጣል ያ መልክ። ለምሳሌ ዮሐንስ ወንጌል 5 ላይ አብ ወልድን ይወዳል የሚል ቃል አለ። ስለዚህ አብ ፍቅርን መሆኑን ያሳየው በዘላለም ውስጥ ወልድን በመውደድ ነው። ስለዚህ የአብና የወልድ ግንኙነት ስታየው አባት በፍቅር ይሄንን ልጅ ወይም ወልድን ይወዳል። ሰው ይሄ መልክ ኖሮት በዚህ አይነት ሁኔታ እንዲኖር የተፈጠረ ነው። በዚህ መልክ እርስ በርስ እንዲገናኝ እንዲኖር የተፈጠረ ነው። ሮሜ 8ም ከቁጥር 28 እስከ 29 እንደሱ ነው የሚለው። ልጁ በብዙ ወንድሞቹ መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስነዋል። አሁን ይሄ ደህንነት የሚባለው ይሄ በአዳም በኩል የመጣው ውድቀት በክርስቶስ በኩል ሲቀየር ይሄ የተቀየረው ሰው ተመልሶ ከእግዚአብሔር ጋር ህብረት እንዲያደርግ እግዚአብሔር እቅድ ሲያወጣ በእቅዶቹ ውስጥ ይሄ በደህንነት የጀመረው መንፈሳዊ ሕይወት ሄዶ እንዲጠናቀቅ የተፈለገው የልጁን መልክ መምሰል ላይ ነው።
ያ ማለት ግብም ነው። አሁን የደህንነታችን ግቡ ምንድን ነው ብለሽ ስትጠይቂ ክርስቶስን መምሰል ነው። እዛ ጋ ሄዶ የሚያልቅ ነው። አሁን አዎ ዳንን።
Destiny ያችን እዛ ነው።
አሁን ለምሳሌ አንድ ሰው ዳነ ሲባል ምን ማለት ነው? ዳነ ማለት ሰውየው መጀመሪያ ከነበረበት ሃይማኖት ወጥቶ የሆነ ሃይማኖት ገባ ማለት ነው ወይ ሰውየው አንዳንድ ነገሮችን ቀነሰ ከህይወቱ ማለት ነው? No፣ ዳነ ማለት ሰውየው መጀመሪያ ወደ ነበረበት፣ ሲፈጠር ከመውደቁ በፊት ወደ ነበረበት የመጀመሪያ ሁኔታ፣ ከእግዚአብሔር ጋር ወደ ነበረው ሙሉ ግንኙነትና ህብረት መመለስ ማለት ነው። ስለዚህ ሮሜ 8 የሚነግረን እግዚአብሔር የልጁን መልክ ነው። ስለዚህ የእሱ ፍላጎት ነው። አሁንም ወስኗል ነው። አይሽ፣ አሁን እግዚአብሔር ይሄንን ለማድረግ ወስኗል። መወሰን ብቻ ደግሞ አይደለም። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 እና 4 ላይ የመለኮቱ ባህሪ ይላል ጴጥሮስ በገዛ ክብሩና የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚያስፈልጉ ነገሮችን ሁሉ ስለሰጠን ይላል። አሁን እሱን ለመምሰል ደግሞ የሚረዱና የሚያስፈልጉ ነገሮችን ደግሞ ሰጥቶናል ይላል። አሁንም እግዚአብሔር invest አድርጓል። እሱን እንድንመስል የሚያግዙን፣ እሱን እንድንመስል የሚረዱን፣ እሱን ወደ መምሰል የሚያመጡንን ነገሮች በእኛ ላይ እግዚአብሔር invest ሰጥቶናል already ይላል።
Activate ማድረግ ነው።
አዎ።
በክርስቶስ ስንድን ያንን ነገር አብረን ተቀብለነዋል ማለት ነው።
አዎ፣ ተሰጥቶናል። ለምሳሌ ከተሰጠ ነገር አንዱ ምንድን ነው? አሁን ለምሳሌ እንዲሁ ግልጽ ለማድረግ ሁለተኛ ቆሮንቶስ 3 ስትሄጂ ከቁጥር 16 እስከ 17 ድረስ እኛ ሁላችን በመጋረጃ በማይከደን ፊት፣ ከላይ ምን ይላል? የጌታ መንፈስ ባለበት በዛ አርነት አለ። እኛ ሁላችን የጌታን መልክ እንመስል ዘንድ በመጋረጃ በማይከደን ፊት የጌታን መልክ እንመስል ዘንድ ከክብር ወደ ክብር እንቀየራለን ይላል። አሁን ምንድን ነው እዚህ ክፍል ላይ ክርስቶስን መምሰል ሂደት ነው፣ process ነው። ከክብር ወደ ክብር ነው። ከአንድ level ወደ አንድ level በ time ውስጥ በሂደት ነው የምንሆነው ነው። ግን እንዴት ነው የምንሆነው? እስቲ ደግሞ በመንፈስ ብሎ ይናገራል። በመንፈስ ነው። ያ ማለት በመንፈስ ቅዱስ ኃይል ነው ክርስቶስን ወደ መምሰል የምንመጣው። ስለዚህ አንዱ ክርስቶስን ለመምሰል እግዚአብሔር ለእኛ ከሰጠን ነገር ውስጥ ዋነኛው የእግዚአብሔር መንፈስ ነው፣ መንፈስ ቅዱስ ነው። ሌላኛው የእግዚአብሔር ቃል ነው። እነዚህን ሁለት ነገሮችን ተጠቅመን ነው ክርስቶስን ወደ መምሰል የምንመጣው። ያ ማለት አሁን እግዚአብሔር ይሄንን ከሰጠን፣ እሱን የምንመስልባቸው ነገሮች ከሰጠን የሚጠብቀው ነገር ምንድን ነው ብለሽ ስትጠይቂ ከኛ እሱን መምሰል ነው የሚጠብቀው። ምክንያቱም እሱን እንድንመስል የሚያደርጉን ነገሮች invest አድርጓል። አሁን ውጤቱን ይጠብቃል እግዚአብሔር። ሶፊያ ይሄን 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 ነገር ሰጥቻታለሁ፣ ስለዚህ እነዚህ ነገሮች ተጠቅማ እኔን ትመስላለች ይችላል። እዚህ ጋር ግን በጣም ወሳኝ ነገር ለምሳሌ ለእኔ ጤናዬን እንድጠብቅ፣ ጤነኛ እንደሆን አንቺ ጥሩ የጂም መስሪያ እቃዎችን አዘጋጀሽልኝ ልበል። እኔ እነዚህን የጂም መስሪያ እቃዎች አዘጋጅተሽልኛል፣ ስለዚህ ሰውነትን አስተካከል፣ ጤናን አስተካከል ምናምን ብለሽ assignment ሰተሽኛል፣ ያን ጠብቂያለሽ። ግን ያ ነገር ብቻውን ደግሞ እኔ ክርስቶስን እንድመስል ወይም ጤነኛ እንደሆን አያደርገኝም።
ያንተ ውሳኔ ጭምር።
አዎ፣ ከታች ጴጥሮስ ምን ይላል? ሰጠን ካለ በኋላ የሚቀጥለው ቃል በጣም ነው የሚገርመኝ። ትጋትን ሁሉ እያሳያችሁ ይላል። አሁን ይህንን ክርስቶስን ለመምሰል የሚያስፈልግ ነገር የተሰጣቸው ሰዎች already እግዚአብሔር የሚያስፈልጋቸውን፣ ክርስቶስን ለመምሰል የሚያስፈልጋቸውን፣ እሱን ለመምሰል የሚያስፈልጋቸውን provide አድርጓቸዋል። ቀጥሎ የሚቀረው ነገር ምንድን ነው? እነሱ ያንን ነገር ተጠቅመው ደግሞ ክርስቶስን ወደ መምሰል እንዲመጡ ትጋትን ሁሉ እያሳያችሁ ይላል። ስለዚህ በተሰጠን ነገር ላይ መትጋት ከኛ ይጠበቃል።
መትጋት
እነዛን ነገሮች አብዝተን ባረግን ቁጥር ክርስቶስን ወደ መምሰል የበለጠ ለምሳሌ በእኔና በሶፊ መካከል ያለ ልዩነት ምንድን ነው? ለሁለታችንም ለሕይወትና እግዚአብሔርን ለመምሰል የሚያስፈልግ ነገር ተሰጥቶናል። ስለዚህ ሶፊ የበለጠ ክርስቶስን ከመሰለች፣ ሚኪ ያነሰ ከመሰለ ልዩነቱ የተሰጠን ነገር መለያየቱ አይደለም። ለተሰጠን ነገር ያለን ትጋት፣ ያለን commitment ና መሰጠት የተለያየ ስለሆነ፣ ስለዚህ ሰው ለምሳሌ አንዱ በጌታ ቤት ረዥም ዓመት ቆይቶ ምንም አይታይበት፣ እንደውም ክርስቶስን መምሰል ተይው ሰውን መምሰል የማይችል ሰው አለ።
መሰጠት።
በጣም አስቸጋሪ፣ እውነቴን ነው።
በጣም የሚያስፈራ አይነት ባህሪ።
አዎ፣ እና ይህ ሰው church ይመጣል፣ ታየዋለሽ፣ ፕሮግራሞች ይካፈላል። Why ስትይ ክርስቶስን መምሰል የሚለው ነገር እንትን ነው፣ እንደ ዋና የእግዚአብሔር purpose ቆጥረሽ ከአንቺ ከዚህ በኋላ እግዚአብሔር የሚጠብቀው እሱን እንደሆነ አውቀሽ እሱን እንድትሆኚ የተሰጡሽን ነገሮች በሙሉ በመጠቀም እነዛ ነገሮች ላይ አጥብቀሽ በመስራት ያንን achieve ማድረግ አለብሽ ማለት ነው። ስለዚህ ትጋታችን ነው የሚለያየው። አሁን የተሰጠንን ነገር መጠቀም፣ በተሰጠን ነገር ላይ ጊዜ ማጥፋት፣ በተሰጠን ነገር ላይ መስራት እንለያያለን። ስለዚህ እንለያያለን ማለት ነው ሁላችንም።
አንዱ የበለጠ ይመስላል፣ አንዱ ያነሰ ይመስላል፣ አንዱ ምንም አይመስልም፣ አንዱ ቆይቶ ያው ነው፣ አንዱ በአጭር ጊዜ ይቀየራል።
ያው
ለምን? ያለን commitment ነው። ስለዚህ እግዚአብሔርን መምሰል በተሰጠን ነገር ተጠቅመን፣ ለምሳሌ መንፈስ ቅዱስ ጋር ያለን attachment፣ መንፈስ ቅዱስ person ነው፣ አካል ነው። መንፈስ ቅዱስ ልክ እንደ አንቺና እንደ እኔ የሚሰማ፣ የሚያቅ፣ የሚረዳ ነው። ልክ አሁን አንቺና እኔ እንደምንነጋገረውና እንደምንግባባው የዛ አይነት ማንነት ስላለው አንድ ሰው ከዚህ መንፈስ ጋር ያለው time፣ የሚያጠፋው time፣ ከሱ የእሱን ሀሳብ ማወቅ፣ የእሱን ምሪት መቀበል፣ የእሱን ባህሪ ማወቅ፣ እነዚህ ነገሮች ላይ አጠንክሮ ከሰራ መንፈስ ቅዱስ ያንን ሰው የበለጠ ክርስቶስን ወደ መምሰል እየገፋ ያመጣዋል ማለት ነው። ስለዚህ የእኛ ትጋት ነው ልዩነቱን ያመጣው እንጂ የእግዚአብሔር provision አንድ አይነት ነው። ለሁሉም ሰው እኩል ሰጥቶ አለ፣ ማስለመድ አለብሽ።
እግዚአብሔርን መምሰል ራስን አስለምድ የሚል ቃል አለ አይደለ? ማስለመድ እንዴት ነው?
አዎ፣ እሱ ብቻ ሳይሆን በጣም ደስ የሚለኝ ነገር ልንገርሽ። እኔ እግዚአብሔርን መምሰል ሳስብ ሁለተኛ ጢሞቴዎስ 3:12 ላይ በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ይሰደዳሉ ይላል። ይህ አማርኛ ግልጽ ነው። ቤተ ክርስቲያን real position ኗን የምትይዘው ክርስቶስን ስትመስል ነው። ምን ማለት ነው? ክርስቶስን እየመሰለን ከሄድን ከሆነ society እየተሰደድን እንመጣለን ነው የሚለው።
እየተለየን ነው።
ያሰድደናል። ያ society ለእኛ ቦታ አይኖረውም ነው። ያ ማለት አሁን ቤተ ክርስቲያን በዓለም እያለች የራሷን position ጠብቃ የምትኖረው more ክርስቶስን እየመሰለች ከመጣች real ልዩነታችን እሱ ነው። በሱ ነው የምንለየው። በምንኖርበት አካባቢ አንለይም። በምናደርጋቸው ነገሮች ይሄ በስራ በምናምን በትምህርት በምናምን አይደለም። እየመሰልሽ ከሄድሽ ግን ከዛኛው ዓለም እየተሰደድሽ እየራቅሽ ትመጫለሽ። አሁን ስደትም ወይም መለየትም in person የምናደርገው አይደለም። በባህሪና በእውነተኛ የልብ መታደስና መለወጥ የምናደርገው ነገር ነው። ሌላ ግን ከዚህ ጋር አያይዤ በጣም መሰረታዊ ነው ብዬ የማስበው ክርስቶስን ከመምሰል እግዚአብሔርን ከመምሰል ጋር አንደኛ ጢሞቴዎስ ላይ ጳውሎስ የተናገረው ቃል በጣም important ነው። ምን ይለዋል ጳውሎስ ለጢሞቴዎስ? ይህንን አስብ፣ ይህንን አስተምር፣ ይህንን አዘውትር ይለውና ማንም ሰው መጥቶ ይለዋል ለጢሞቴዎስ ልዩ ትምህርት ቢያስተምር ይለዋል። አሁን በጣም ከባዱ ነገር ትምህርት ነው። በነገራችን ላይ ትምህርት ለእኔ በጣም ዋና ነገር ነው። ምክንያቱም በክርስቶስ ኢየሱስ ትምህርት ለማይኖር ዮሐንስ አምላክ የለውም ይላል። ስለዚህ አምላክ ለእኔ የሰጠኝ፣ አምላክ ለእኔ የጻፈውንና የላከልኝን ትምህርት በትክክል ማመኔና መከተሌ ነው አምላክ የሰጠኝ። አሁን ትምህርቱን ገፍቼ ወይም ትምህርቱን ንቄ ወይም ትምህርቱን ትቼ እግዚአብሔር ለእኔ አምላኬ መሆን አይችልም። ስለዚህ እግዚአብሔር በቃሉ የነገረኝን ነገር ሳምን፣ ስከተል፣ ሳውቅ፣ ስረዳ፣ ስቀበል እግዚአብሔር አምላክ ይሆናል። ትምህርት በጣም ወሳኝና ወሳኝ ነገር ነው።
ከአምላክ ጋር አይለይም ማለት እኮ ነው።
አትለዩም
ትምህርትና አምላክን ለያይተህ ማስኬድ አትችልም።
አትለዩም አትለዩም። የኔ እናት ድሮ የምትለኝ ነበር፣ ብዙ ጊዜ ጠቅሰዋለሁ። እሷ ቤት ውስጥ ያው ቤት በነበርኩኝ ጊዜ አንዳንድ ነገሮች አደርጋለሁ፣ እሷም አትፈልገው እና ትናገረኛለች። ይሄን አታርግ ትለኛለች። ምን አገባሽ እላታለሁ። ማድረግ እችላለሁ እላታለሁ። መብቴ ነው እላታለሁ። አንድ ቀን ግን ምን አለችኝ? ይሄ ነገር መብት የሚሆነው ከእኔ ቤት ስትወጣ ነው አለች። እኔ ቤት ውስጥ ካለ በእኔ ሕግ ነው የምትኖረው አለች። ስለዚህ ቤቱን ፈልገህ ሕጌን ጠልተህ አትችልም አይነት ነው። አሁንም ከእግዚአብሔር ጋር በምንኖርበት ጊዜ እሱ እንድንኖር በፈለገበት እውነትና ሕግ ነው የምንኖረው እንጂ ከእሱ ሕግና እውነት ርቀን ከእሱ ጋር ሆነን መኖር አንችልም። ስለዚህ ጳውሎስ የሚነግረው ነገር ምንድን ነው? ማንም ሰው መጥቶ ትምህርት ቢያስተምር ይለዋል። ሁለት መለኪያዎች አሉት ትምህርቱ። አሁን አንድ ትምህርት የመጽሐፍ ቅዱስ ትምህርት ነው፣ ትክክለኛ ትምህርት ነው ወይስ ትክክለኛ ትምህርት አይደለም የሚለውን የምንለየው ብዙ መለያ መንገዶች አሉ። በነገራችን ላይ ለምሳሌ አንደኛው የእግዚአብሔር ቃል በሙላት ኖሮብን የምንሰማቸውን ትምህርቶች ውስጣችን ባለው የእግዚአብሔር ቃል ሙላት እያጣራን ትክክል ያልሆነውን ማስወገድ፣ ትክክል የሆነውን መቀበል አንድ የማጣሪያ መንገድ ነው። እሱ ግን በጣም ብዙ የእግዚአብሔርን ቃል መረዳትና ማወቅ ይጠይቃል። ቀላልም አይደለም። አሁን ትክክለኛ የመጽሐፍ ቅዱስ እውቀትን ማወቅ የሚባለው ነገር በጣም ትልቅ ነገር ነው። ብዙ ማንበብ፣ ጊዜ ማጥፋት፣ formal የሆነ የትምህርት ዝግጅት ብዙ ነገር ይፈልጋል። ገባሽ? እንጂ አንድ ሰው church ተመላልሶ የአንድ ሰዓት ስብከት ሰምቶ ብቻ ስህተት ትምህርትን የሚያውቅና የሚያጣራ መሆን አይችልም። ገባሽ? የግል የእግዚአብሔር ቃል ትውውቁ ከፍተኛ መሆን አለበት። ግን በጣም ጳውሎስ የሚነግረው ነገር ለእኔ key ነው። ምን ይለዋል? አንደኛ ኢየሱስ ክርስቶስ ካስተማረው ትምህርት ጋር መመሳሰል አለበት ይለዋል። ሄደሽ ስታነቢው አራቱ ወንጌል ላይ ኢየሱስ በነበረ ጊዜ ያስተማራቸውና አራቱ ወንጌላት የጻፉልንን የምንማረው ትምህርት ያንን ቃል መምሰል አለበት አንደኛው። ስለዚህ አንድን ትምህርት ስናዳምጥ ከኢየሱስ ትምህርት ጋር እያስተያየ ነው። ያ ትምህርት ከኢየሱስ ትምህርት ጋር ካልሄደልን አንቀበለውም ማለት ነው። ጤናማ ቃል የሚባለው ኢየሱስ ካስተማረው ጋር match የሚያደርግ ነው። ሁለተኛ ግን እግዚአብሔርን ወደ መምሰል የሚያስጠጋ ካልሆነ ይለዋል። ያ ማለት ሰሚዎቹን ትምህርቱ ክርስቶስን ወደ መምሰል ካላስጠጋቸው ያ ቃል ጤናማ አይደለም ብሎ ሁለት መመዘኛ ነጥቦች ይነግረዋል። ስለዚህ ሁለተኛው መመዘኛ ነጥብ ማለት ነው ሶፊ፣ ሁልጊዜ ለምሳሌ ቅድም አልሽ፣ እኔን አንድ ቦታ አዳመጥሽ፣ ያ ነገር አንቺ ላይ የሆነ ነገር ፈጠረ፣ ከዛ የሆነ በቃ ይሄን ነገር መሆን አለብኝ እኔም ብለሽ አሁን ያ ነገር እየገፋ ሲሄደው አንቺ ይህንን እውነት ወደ መኖር ነው። That means የምንሰማቸው ነገሮች ምን እያደረጉን ነው? ምን እያስመኙን ነው? ምን አይነት ባህሪ ውስጣችን እየቀረጹ ነው? ምን አይነት ባህሪ እየገነቡ ነው የሚለው ነገር የአንድ ትምህርት መመዘኛ ጭምር። ተምሬ ምንድን ነው ማስበው? ትምህርቱ አዎ ምን እንዳስብ አድርጎኛል።
ውጤቱ ምንድን ነው?
ገባሽ? አሁን ትምህርቱ ከየት አራቀኝ፣ ወዴት አቀረበኝ? ገባሽ? ትምህርቱ ምን አስመሰለኝ እኔ? ለምሳሌ አሁን simple ነገር ልንገርሽ። አሁን ክርስቶስን መምሰል ወይም እግዚአብሔር መምሰል እኮ በጣም sophisticated ነገር አይደለም። ለምን sophisticated ያልሆነው? እግዚአብሔር ራሱን በብዙ መንገድ ለፍጥረት ገልጧል። ለምሳሌ በፍጥረት በእጆቹ ስራ ገልጧል። በዚህ በተጻፈው የእግዚአብሔር ቃል ገልጧል። ደግሞ ስጋ ለብሶ በመጣው በኢየሱስ ክርስቶስ በኩል የእግዚአብሔር ማንነት ተገልጧል። አሁን እግዚአብሔር ፍቅር ነው ቢባል ማንም ይከራከር የለም። ፍቅር ነው፣ ቸር ነው፣ ማንም ይከራከር የለም። መሐሪ አዛኝ ነው፣ ማንም ይከራከር የለም። ሰጪ ነው፣ ማንም። የእግዚአብሔር ባህሪ በጣም ግልጽ ነው
ተለይቶም ተቀምጧል እንጂ የመንፈስ ፍሬ የስጋ ፍሬ ተብሎ የመንፈስ ፍሬ የሚለው ያ የእግዚአብሔር ባህሪ አዎ፣ ትዕግስት፣ ቸርነት እንደዚህ ተብሎ።
ተብሎ ሌላኛው ባህሪ ነው። የመንፈስ ፍሬ የእግዚአብሔር ባህሪ ነው። ስለዚህ ይሄ ግልጽ ከሆነ አሁን እኔ ውስጥ የማያቸው ባህሪያቶች ምን ያህል ከእግዚአብሔር ባህሪ ጋር የተቀራረበ ነው? ለምሳሌ እግዚአብሔር አዛኝ ነው። ማቴዎስ 9 ላይ ኢየሱስ ብዙ ሰዎችን አየ፣ ተጥለው እንደነበሩ አየ፣ ታመው እንደነበሩ አየና ፈወሳቸው አይልም፣ የሚለው አዘነላቸው ነው። ከዛ ፈውሱ የተከተለው አዘኑን ነው። አሁን አዘን ባህሪ ነው፣ character ነው። ሲያቸው በጣም ተሰማው፣ በቃ ተሰበረ፣ አዘነ።
አዎ
መውደቃቸው፣ መራባቸው፣ መጎሳቆላቸው፣ እረኛ ማጣታቸው አሳዘነ። ይሄ የእግዚአብሔር ባህሪ ነው። በወደቀ ሰው ማዘን፣ በጠፋ ሰው ማዘን፣ ማዘን ብቻ ሳይሆን ያንን ሰውዬ ወደ ትክክለኛ ነገር ለመመለስ ማድረግ ያለብሽን ማድረግ። አሁን ትምህርቶች እንዲህ አይነት ባህሪ ውስጣችን እየቀረጹ ነው ወይ? አሁን ለምሳሌ ቀላል ነገር ብነግርሽ ክርስቶስ ራስ ወዳድ አልነበረም። በራሱ ዙሪያ አልኖረም። በራሱ እግዚአብሔርን እኮ ዝም ብለሽ ስታይ አሁን ፀሐይ ፈጥሯል፣ ዛፍ ፈጥሯል፣ ብዙ ነገር ንፋስ ፈጥሯል። ንፋሱን ይተነፍሰዋል ወይ? አይተነፍሰውም። ፀሐዩን ይሞቀዋል ወይ? አይሞቀውም። ምድር ያበቀለችውን መጥቶ ይበላል ወይ? አይበላም። ታዲያ የማይጠቀምበትን ነገር ለምንድን ነው የፈጠረው ስንል ለእኛ ነው የፈጠረው። ስለዚህ ሲሰራ የሚሰራው ለእኛ ነው። አየሽ፣ መጥቶ ሲሞት የሞተው ለእኛ ነው።
ለእኛ ነው።
ሳምራዊቷ ሴት ጋር በሰማርያ ላይ ግድ ሆነበት፣ ለእሷ ነው ግድ የሆነበት። አሁን ክርስቶስ ላይ የምናየው ባህሪ ምንድን ነው? ሌላውን ማዳን፣ ሌላውን ማገዝ፣ ሌላውን መርዳት፣ በጸጋው በኃይሉ በቅባቱ በማንኛውም ባለው ነገር ይሄ አይነት character እኛ ውስጥ ምንሰማው ትምህርት እየፈጠረ ነው ወይ? አሁን ራስ ወዳድ ነን ወይስ ሌላውን የምንወድ ነን? ለሌላው የምንኖር ነን? ጸጋችንም ችሎታችንም ጉልበታችንም ገንዘባችንም ለሌላው ሆኗል ወይ? ገባሽ? ለሌላው ጨው እየሆንን ነው ወይ?
የሚተርፍ ነገር አለን።
ብርሃን ስትይ ክርስቶስን መምሰል መለኪያው አንዱ ይሄ ነው። ለምሳሌ ሶፊን እኔ እንዴት ነው ማያት? ሶፊን እኔ የማይበትና እግዚአብሔር የማይበት እይታ አንድ አይነት ነው ወይ? ሶፊን እግዚአብሔር እንደሚያያት እያየዋት ከሆነ እኔ እግዚአብሔርን ወደ መምሰል እየተጠጋሁ ነው ማለት ነው።
እየተጠጋ ነው። አዎ
ሶፊን እግዚአብሔር ከሚያይበት እይታ እኔ በሌላ መንገድ የማያት ከሆነ እየራኩኝ ነው።
ገና ነው።
ስለዚህ አንዱ ክርስቶስን መምሰል የሚባለው ነገር በነገራችን ላይ ሁለት አይነት የመለኮት ባህሪያቶች አሉ። አንደኛው ባህሪ ራሱ እግዚአብሔር ብቻ ያለው ባህሪ ነው። እሱን ከእግዚአብሔር ውጭ የትም የማታገኘው ባህሪ ነው። አሁን ሁሉም ማወቁ፣ ሁሉም መቻሉ፣ በሁሉ ስፍራ መገኘቱ ማንም ጋር የለም።
የእሱ ብቻ ነው። የእሱ ብቻ ነው።
ከዛ ውጭ ደግሞ የሆኑ ለሰው ልጆች የሰጣቸው ባህሪያቶች አሉ።
በአጭሩ እነዛን ባህሪያቶች በኑሮ መተግበር ማለት ነው ክርስቶስን መምሰል። አኗኗርሽ ውስጥ እነሱ ማዕከል አድርገሽ መኖር ማለት ነው። ማህበራዊ ግንኙነቶች ውስጥ እነሱ ጎልተው ሲታዩብሽ ማለት ነው። ሶፊን ሰው ሲያያት ልክ ክርስቶስን እንዳየ አይነት ሲሰማው ማለት ነው። ክርስቶስ እሱ ቤት የመጣ ሲመስለው ማለት ነው። ሶፊ አንኳኩተሽ አንድ ሰው ቤት ስትገቢ ክርስቶስ ቤቱ የገባ ከመሰለው ሰው ወይም ክርስቶስ ለአንድ ሰው የሚያደርገውን ሶፊ ለዛ ሰውዬ ካደረገች፣
አዎ አዎ አዎ
ልክ አንድ ታሪክ አለ እኮ። አንድ ቤተክርስቲያን ነበረችና በእሷ ዙሪያ የነበሩ ነዋሪዎች ተቸግረው ተርበው ወድቀው ተጎሳቅሎ ነበሩና በኋላ ይህንን ያስተዋለ አንድ ሰው እዛ church ውስጥ አንድ ጥያቄ ጠየቃቸው ይባላል። ቸርቹ ሰብስበው ክርስቶስ በስጋ ቢኖርና እዚህ church ውስጥ ቢኖር ኖሮ ምን ያደርግ ነበረ በዙሪያው ላሉት ማህበረሰቦች? እንደዚህችኛዋ church በዙሪያ ያለው ሰው ችግር ውስጥ ሆኖ እሷ መሀል ቁጭ ብላ አታመልክም ነበር። ያ ማለት ክርስቶስን መምሰል ሲባል በሱ ባህሪ behalf of him ሆነሽ ትውልድን serve ማድረግ ማለት ነው። ገባሽ? አሁን ክርስቶስ በአብ ቀኝ ነው ያለው ማለት ነው።
እንደ ተወካይ መኖር ማለት ነው።
በአብ ቀኝ ነው ያለው።
አዎ
ስለዚህ ክርስቶስ በአብ ቀኝ ቢኖርም በእኛ በኩል እዚህ ምድር ሲኖር ማለት ነው። በእኛ በኩል ሌሎች ሲያዩት ማለት ነው። ሶፊን ያየ እሱን ሲያይ ማለት ነው። የሶፊ ድርጊት የእሱ አይነት ድርጊት ሲመስል ማለት ነው። ይህ ነው ክርስቶስን መምሰል። በነገራችን ላይ እዚህ ዓለም ላይ ቤተ ክርስቲያን ተጽዕኖ ማምጣት የምትችልበት ትልቁ መንገድ ክርስቶስን መምሰል ከቻልን ብቻ ነው።
አሜን።
ይሄ ተጽዕኖአችንን በጣም ትልቅ ያደርገዋል። አሁን በመድረክ አገልግሎት እስካሁን ያመጣነውን ተጽዕኖ ነው ያመጣነው። ከዚህ በላይ አናመጣም፣
አዎ እውነት ነው።
አናመጣም። በቃ የመጨረሻውን ተጽዕኖ በመድረክ አገልግሎት አምጥተናል።
በመምሰል ነው።
በመምሰል መምሰል እኮ አብሮሽ የሚኖር ነገር ነው።
አዎ በቃ ስትወጣ ስትገባ ማንነትህ ነው በቃ ማንነት።
ቤት ስትገቢ ሚስትነትሽ ውስጥ አለ፣ ባልነትሽ ውስጥ አለ፣ ሰራተኝነትሽ ውስጥ አለ፣ ተማሪነትሽ ውስጥ አለ፣ ጎረቤትነትሽ ውስጥ አለ።
Exactly
ስለዚህ ሁሉም ጋር አለ። ይሄ መምሰል ነው የምልሽ።
ህይወት ነው። አዎ
ሰው ደግሞ በዚህ ምድር ላይ በጣም የማይችለው ነገር፣ ሰው መቋቋምም የማይችለው ማሸነፍም የማይችለው ትክክለኛ ባህሪ ነው። ማሸነፋችን ለምሳሌ ክርስቶስን ለምንድን ነው እየሰደቡ የሚከተሉት? ለምንድን ነው የተቃውሞ? የሚያሳምናቸው ነገር እሱ ጋር ገባሽ?
አዎ
እሱን እኮ ጴጥሮስ ለእኛም ብሎታል።
አዎ አዎ ይላል።
እየሰደቧቸው ያደንቃቸዋል እኮ ብሏል። የሚያዩት ነገር የእኛን ነገር deny እንዳያደርጉ ያደርገዋል።
አዎ yes
ስለዚህ ክርስቶስን መምሰል ትልቅ የእግዚአብሔር አጀንዳ፣ ግን ደግሞ ቤተ ክርስቲያን ወይም ደግሞ አብዛኛዎቻችን ሳናቅ miss ያደረግነው ወይም ቅድም እንዳልሽው ባልሆነ መንገድ የተረጎምነው
በጣም እሱን ነገር አሁን ይሄ ክርስቶስን መምሰል በክርስቶስ ትምህርት መኖር ነው ብለሃል።
ነገር ነው። አዎ
ይሄ በጣም ትልቅ እንግዲህ በደንብ ሊታይ የሚገባው point ይመስለኛል። ምክንያቱም tricky ነገር አለው መንፈሳዊ ነገር አሁን በክርስቶስ ትምህርትና ለምሳሌ አሁን ያቺ ሴት በድንጋይ ሊወግሯት የነበረችዋ ሴት እነሱም እኮ መንፈሳዊ እየሆኑ እኮ ነው በእነሱ ቤት ለእግዚአብሔር እኮ እንትን ብለው ነው ኃጢአት ሰርታለች ተወግራ ትሙት ይላል ቃልህ ብለው ቃሉ እንዲህ ይላል ብለው የተጻፈውን ነው እነሱም የጠቀሱት።
አዎ አዎ አዎ
እና አሁን አንዳንድ ሰዎች ክርስቶስን መምሰልን ከክርስቶስ ትምህርት ውጭ፣ አሁን የክርስቶስ ትምህርት ደግሞ ምንድን ነው እዚህኛው ቃል ጋር ብለን ብናየው ከእናንተ መካከል ኃጢአት የሌለበት ይውገራት ነው ያላቸው።
ይውገራት
ስለዚህ ምንድን ነው እዛ ጋር ምህረት ነው ያሳየው፣ እዛ ጋር ፍቅር ነው ያሳየው፣ ኃጢአተኞችን የሚቀበል ማንነቱን ባህሪውን ገለጠው እዛ ጋር።
ምህረት ነው። አዎ
አሁን ክርስቶስን መምሰል ምህረት ማድረግ ለኃጢአተኞች በፍቅር መቀበል መመለስ፣ ደግመሽ ኃጢአትን አትስሪ ያላትና ደግሞ እንደገና ወደ ህይወት መለሳት ማለት ነው። እና እዚህ ጋር ብዙ ጊዜ እኛ ምድር ላይ ያለው ችግር የመንፈሳዊ ችግር የክርስቶስ ትምህርት አለ፣ የሃይማኖት ትምህርት አለ። ክርስቶስ የሌለበት ወይም ክርስቶስን የማይገልጥ የሃይማኖት ትምህርት ግን የሚመስል እግዚአብሔራዊ መልክ ያለው እግዚአብሔራዊ የሚመስል ምናልባትም ከብሉይ ኪዳን ስርዓት ጋር የተያያዘ ነገር ሰዎችም ደግሞ በራሳቸው ጨማምረው ብዙ የሚያስቡት መንፈሳዊነት ብለው ወይም እግዚአብሔርን መምሰል ብለው የሚያስቧቸው ብዙ ነገሮች አሉና እንዴት ነው ከዛ ነገር መለየት የሚቻለው? በትክክል ክርስቶስን ወደ መምሰል ማደግ የሚቻለው እንዴት ነው? ለምሳሌ አሁን አንዳንድ ሰዎች በጣም በቃ ከሰው መለየት physically ማለት ነው፣ በአካል ተለይቶ ከሰው መኖር፣ ብዙ ማህበራዊ ህይወት ከሌላቸውና ምንም በቃ ሀብት ማግኘት ራሱ ክርስቶስን እንዳለመምሰል የሚያዩ ሰዎች አሉ። ሰርቶ ገንዘብ ማግኘት መበልጸግ ወይም ደግሞ በሌላ extreme ም ደግሞ መበልጸግም ደግሞ እንደ ትልቅ የመንፈሳዊ ድል ወይም ደግሞ የመንፈሳዊነት መለኪያም ደግሞ አድርገው ደግሞ የሚያስቡ ሌላ extremist ኦችም አሉና እንዴት ነው ይሄንን ነገር መለየት የምንችለው?
አዎ እኔ ምለው ክርስቶስ የመጀመሪያው እዚህ ምድር ላይ በነበረ ጊዜ የኖረው አኗኗር አንድ የመጣበትን ተልእኮ ማዕከል ያደረገ ኑሮ ነው የኖረው። በተልእኮ ዙሪያ ነው ጊዜውን ያጠፋው። ከተልእኮ አንጻር ደግሞ ለሰዎች የእግዚአብሔርን ሀሳብ ይናገራል፣ ይፈውሳል፣ የእግዚአብሔር መንግስት ይሰብካል። አጠቃላይ ነፃ የማውጣት ስራዎችን ሲሰራ ነው የኖረው። በባህሪውም ብትይ ደግሞ እንዳልሽው ቅድም እቺን ሳምራዊት ሴት፣ በነገራችን ላይ ዮሐንስ ወንጌል ላይ ረዥሙን ጊዜ ከአንድ ግለሰብ ጋር ያጠፋው ከእሷ ጋር ነው።
አዎ፣
በጣም ረዥም ጊዜ ነው ከእሷ ጋር ያጠፋው፣ ከኒቆዲሞስም በላይ ማለት ነው። ምዕራፍ 3 ላይ ከኒቆዲሞስ ጋር ነበረ። እሱ ሃይማኖተኛ ሰው ነው። እሷ ደግሞ በማህበረሰቡ የተገለለች ብዙ ያልሆነ ታሪክ ያላት ሴት ነች። ሁለቱም ጋር ነው። ለሃይማኖተኛውም መልእክት ነበረው፣ ለእሷ መልእክት ነበረው።
ለእሷም አለው። አዎ፣
አሁን ደግሞ ያልሻት ሴትዮ ዮሐንስ ወንጌል 8 ላይ ደግሞ አለች። በኃጢአት ተይዛ ተከሳ ኢየሱስ ጋር የመጣች አለች። እና ሁሉም ጋር ስታየው እነሱን ከማዳን፣ እነሱን ወደ ትክክለኛ ነገር ከመመለስ አንጻር ነው። በምህረት ልብ፣ በፍቅር ልብ፣ በትህትና እሷ ጋር እኔ አንተ ማነህ ምናምን ስትለው ምንም አላላትም እኮ፣ አንተ አይሁድ ነህ እኔ ሳምራዊ ነኝ እንዴት ውሃ ትጠይቀኛለህ ስትለው በጣም polite ሆና አናግሯት።
አዎ፣ አዎ፣ አዎ፣
እና ክርስቶስን መምሰል ማለት ለእኔ መጽሐፍ ቅዱስ ላይ ያለው ኢየሱስ፣ በስጋ የተገለጠው ኢየሱስ ለሰዎች የነበረውን አመለካከት ለሰዎች መያዝ፣ ሰዎችን እሱ ያይበት በነበረው እይታ ማየት፣ ሰዎችን ለመጥቀም ያደረግ የነበረውን ነገር እኛም ሰዎችን ለመጥቀም ማለት ነው።
አዎ፣ ማየት
አሁን በሃይማኖትና ሃይማኖት ስንል አጨቃጫቂ ነው ራሱ ቋንቋ ሃይማኖት የሚለው፣ ግን በትክክለኛው መጽሐፍ ቅዱሳዊ በሆነው ክርስቶስን መምሰልና መጽሐፍ ቅዱሳዊ ባልሆነው ክርስቶስን መምሰል መካከል ያለው difference ለእኔ ትልቅ ነው።
አይ ነው።
መጽሐፍ ቅዱሳዊ በሆነ መንገድ ሰው ከሄደ ያ ሰው ክርስቶስን መሰለ እንላለን። ከዚህ ውጭ ግን ከሆነ መምሰል ሳይሆን ማስመሰል ነው የሚሆነው። ማስመሰል ማለት ያንን ነገር በተወሰነ መልኩ ለመምሰል መሞከር ነው እንጂ፣ አዎ ይሄ መምሰል ይኸውልሽ መንፈስ ቅዱስ አግዞሽ በተሰጡሽ ነገሮች በኩል አድርገሽ ራስሽን ያንን ነገር እያለማመድሽ የምትሄጅበት ሂደት ነው።
መጣጣር ነው።
መምሰል powerful ነው ሲጀመር። ለምሳሌ ጳውሎስ እኮ ብሎታል፣ እኔ ክርስቶስ እንደመስል እናንተም እኔን በጣም በድፍረት ነው ያለው።
አዎ፣ አዎ፣
እኔ እመስላለሁ። ያውም የማትቀበለዋን ቤተክርስቲያን እኮ ነው። እሷ እኮ church በጳውሎስ ሐዋርያነት ላይ ጥያቄ ያላት ቤተክርስቲያን ነች፣ የቆሮንቶስ ቤተክርስቲያን። ሁለተኛ ቆሮንቶስ የተጻፈው ለዛ ነው፣ የእሱን ሐዋርያነት እንዲቀበሉ ለማድረግ ነው። ለእሷ ቤተክርስቲያን ጳውሎስ ምን ያህል ክርስቶስን በመምሰል ቢመላለስ ነው በድፍረት ለማይቀበሉት ሰዎች እኔ ክርስቶስን እንደመስል ማለት deny አታረጊውም። ሰው ክርስቶስን ከመሰለ ልትከራከሪው አትችይም።
የሚታይ ይገለጣል።
አሁን እኔ እንደዛ አይነት life ካለኝ አንቺ በሌላ መንገድ መተሽ ያለው ነገር የሚታይ ነዋ። ማስመሰል ግን ከባድ ነው። አሁን እኛ መምሰል ስታስመስይ እኮ ቀላል ነው፣ ራስሽ ትሆኚዋለሽ። አሁን ሶፊን ለማስመሰል እኮ ምንም እኔ ሌላ ነገር አልፈልግም፣ እያየሁሽ እየኮረድኩ ማለት።
እውነት ነው።
መምሰል ግን መንፈስ ቅዱስን ይፈልጋል። መምሰል በእግዚአብሔር ቃል እውነት መሞላትን ይፈልጋል። መምሰል ራስን መካድ ይፈልጋል።
እውነት ነው።
መምሰል አላስፈላጊ ነገሮችን በውሳኔ ከህይወትሽ ማስወገድ ይፈልጋል።
Yes.
መምሰል ሁኜ የተባልሽውን ለመሆን መወሰን ያስፈልጋል። ቀላል ነገር አይደለም። ማስመሰል ግን ለምሳሌ አሁን ቅድም ባልሽ በዚህ በችግረኛ በመሆን በመጎሳቆል ምናምን ክርስቶስ እንደዛ መች ኖረ?
አዎ፣
ክርስቶስ እኮ ሰው ያለበት area የኖረ፣ ህዝብ መካከል የኖረ፣ እነ ማርታ ቤት ዘኬዎስ ቤት ይገባ የነበረ የነበረ ነው።
በህዝብ መካከል ነው የኖረው። ኃጢአተኞች ቤት ነው የሚገኘው።
ለተልእኮም ሰው ያስፈልገው ነበር። ራሱ መምሰል የሚጠቅመው ሰው መካከል ስትሆኝም ነው። ራሱ ለማን ነው መምሰልም እኮ የሚያስፈልገው? መምሰልም እኮ ለመሰለው ሰውዬ አይደለም። በመሰለው ሰውዬ በኩል ሌሎችን ወደ ትክክለኛ ነገር ለመጥራት ነው እንጂ መስለሽ ጥግ ከያሽና
ለማምጣት ነው። ቆልፈህ ቁጭ ብለህ ጣዖት ልትሆን አይደለም።
ፍቅር ነኝ ካልሽኝ አሁን የት ነው exercise የምታደርጊው?
አዎ፣
ብቻሽን ቆልፈሽ አሁን ፍቅር ነኝ ምናምን እንዴት ይሰራል?
ጥላቻ መካከል ነው exercise የምታደርገው።
እንዴት አድርገሽ? ስለዚህ ግድ person መኖር አለበት።
Yes.
ራሱ መምሰልሽ የሚጠቅመው በመምሰልሽ የሚታነጽ ሰው ያስፈልጋል። እና መምሰል ወደዚህ stage ብልጽግናም በጣም ሀብታም መሆንም አይደለም።
ትክክል።
አሁን በቁስም አይለካም። አሁን አንድ ሰው ብዙ ነገር ስላለው ክርስቶስን ይመስላል ልንል አንችልም። ለምሳሌ ምድርና ሞላዋ የኔ ነች ብሏል እግዚአብሔርና እግዚአብሔር ብዙ ነገር ስላለው እኔም አለኝ የምትይው አይደለም። More of መምሰል በነገራችን ላይ ከባህሪ አንጻር ነው የሚታየው፣ ከአይምሮ መታደስ አንጻር፣ ከልብ መለወጥ አንጻር ነው እንጂ ከቁሳዊና ከውጫዊ ነገር አንጻር አይመስልም በፍጹም።
ባህሪ ነው።
ምክንያቱም በዚህኛውም አቅጣጫ አሁን ቅድም ባልሽኝ በመጎሳቆሉ ራስን በማግለሉ አቅጣጫ ከሄድሽ ኢ መጽሐፍ ቅዱሳዊ ነው። አጋንንትን purposely ሰዎችን ለማጎሳቆል የሚጠቀምበት ነው። በዚህኛው side፣ በዚህኛውም side ስትሄጂ ራሳችንን እያሳትን ነው። ራስን ማሳት ደግሞ በጣም አደገኛ ነገር ነው። ሶፊ፣ ለመሰለሽ ያዕቆብ ይጠቅሷል። ራሳችሁን እያሳታችሁ የእግዚአብሔርን ቃል አትስሙ ይላል። አንዳንዴ ሰይጣን ሲያስትሽ እግዚአብሔርም ሊረዳሽ ይመጣል። ያሳተሽ ሌላ ኃይል ስለሆነ ራስሽን ካሳትሽ ግን ከባድ ነው። እግዚአብሔር ሊረዳሽም ይቸገራል።
የራስ ጠላት ሆነሃል።
አዎ፣ አሁን እኔ መሰልኩ ከምል አለመምሰሌን ብቀበል፣ እንዴ ያዕቆብ እኮ እስራኤል የሆነው ያዕቆብ ነኝ ካለ በኋላ ነው። ማነህ ሲለው ያዕቆብ ነኝ አለ። Real ማንነቱን ሲያምን ነው እኮ በቃ ከዚህ በኋላ አንተ እስራኤል ትሆናለህ ያለው። እግዚአብሔር እኛን ለመርዳት is ready፣ ግን እኛ ያለንበትን position ማመን አለብን። እዚህ ጋር ነኝ፣ አዎ፣ ይሄን ነገር ከኔ ላይ ወሰደው፣ ይሄን ነገር ከኔ ላይ አስወግደው፣ ትዕቢተኛ ነኝ ይሰማኛል፣ ራስ ወዳድ ነኝ። እንዴ አሁን recently እኮ ካየሽ ለምሳሌ አሁን በጣም ይሄ አገልግሎት ከገንዘብ ማግኘት ጋር በጣም የተሳሰረበት፣ ሰዎች በ bank book ላይ የሚያጸልዩበት፣ miracle money ትቀበላላችሁ የሚባሉበት። ግን እንደ አንድ ጥያቄ፣ simple ጥያቄ አንቺን ልጠይቅሽ። ያ miracle money የሚፈልገው ሰውዬ ገንዘብ የሚፈልገው ለምንድን ነው? ቆይ አሁን miracle money ው እሱ ተይው፣ ምንም ኢ መጽሐፍ ቅዱሳዊ ስለሆነ ብዙ አንጨቃጨቅበትም። ለምን ብር ፈለገ ያ ሰውዬ? ኑሮን ለማሸነፍ ነው? ሌሎችን ለመርዳት ነው? ክርስቶስ እሱ እጅ ላይ የተባዛ ሁለት ዓሣና አምስት እንጀራ ከእሱ እጅ ላይ ዝም ብሎ ሲወሰድ ነው የምታየው። ተባዝቶ ሲሄድ ነው የምታየው። በእሱ እጅ ላይ የተባዛው ለሌላ ሰው ነው የተባዛው። ሌሎች ናቸው እየመጡ የሚወስዱት። እነ ጴጥሮስ እየወሰዱ ሌሎች ነው የሚሰጡት። አይሽ እጁ ያባዛል እንጂ ሌላ የሚያደርገው ነገር የለም። ለሌላው ነው የሚያከፋፍለው። አሁን ክርስቶስን መምሰል ከኛ በጣም የራቀ ነው።
ሐዋርያው ጳውሎስም ተናግሯል እኮ፣ የምትሰጡት እንዳታጡ ይላል። እንዴ ሀብታም እንድትሆኑ የሚል ቃል የለም የምትሰጡት እንዳታጡ ስሩ በእጆቻችሁ ብሎ መልእክት አለ።
እኮ አሁን ችግሩ Self centered ሆነን አሁን መባረክንም ለራሴ ስፈልግ፣ መበልጸግንም ለራሴ ስፈልግ፣ እንትኑ ለራሴ ስፈልግ፣ የትውልድን እንቆቅልሽ ለመፍታት፣ የትውልድን ችግር ለመፍታት ከሆነ እግዚአብሔር ጸጋም ቢሰጥሽ ገንዘብም ቢሰጥሽ purpose ሽ ትውልድ ለማገልገል ነው። ያ ክርስቶስን መምሰል ነው። ምክንያቱም always Christ generation focused ነው። መጥቶ እኮ ቢሞት ለትውልድ ነው። Anything ያንን ያላደረገ ነገር ሁሉ አሁን በጣም ራስ ወዳድነት አለ። የክርስቶስ መምሰል አይደለም። ራስ ወዳድነታችን ደግሞ ሌሎች ኃጢአቶችን እንድንፈጽም አድርገውናል። ገንዘብን ያለ አግባብ እንድንፈልግ፣ ሰዎች እንድንበድል፣ ግፍ እንድንሰራ፣ የራሳችንን ክብርና ዝና ብቻ፣ ይሄ አይደለም ክርስቶስን መምሰል። ጥሩ ሰውነት ይሄ ሞራል እሱ ውስጥ እንኳን that is it።
መልካም ዝም ብሎ ይሄ ሰብአዊነት ራሱ የሌለበት።
እንደው ክርስቶስን መምሰል እንኳን ባይቻል ጥሩ ሰው ሆኖ መኖር በዚህ በኩል ይቻላል።
ሰብአዊ መሆን
ግን እዛም አካባቢ አብዛኛው ሰው የለም አሉ። ሁልጊዜ እግዚአብሔር ቅሬታ አለው። ግን ሶፊዬ ከባድ ነው እና ይህንን ለማጥራት ብዙ መሰራት አለበት። ሰውም ቢሆን በትክክለኛው እውነት ላይ ለመቆም እግዚአብሔር፣ ምክንያቱም ሁሉ ነገር በነገራችን ላይ church እኮ አያልቅም፣ እግዚአብሔር ፊት ነው የሚያልቅም።
እውነት ነው።
እኛም church ያለ ህዝብ እኮ እዚሁ church ኖሮ እኔ ጋር ኖሮ አያልፍም። መጨረሻ እሱ ጋር መሄዳችን አይቀርም እና ህይወታችንን በዚሁ shape up አድርገን ግባችን ክርስቶስ መምሰል ስለሆነ በባህሪም በተግባርም በድርጊትም እሱን መስለን ብንኖር አንድ ይችን ዓለም በወንጌል የመድረስ እድላችን ይሰፋል። እግዚአብሔር ጋርም reward ኣችን ትልቅ ይሆናል ብዬ አስባለሁ።
እኔን እኮ challenge ያደረገኝ አንተ ክርስቶስን መምሰል ነው። እውነት ለመናገር በባህሪህም ላይ የሚያየሁት ነገር ያው እንግዲህ የተቀባ ቤተክርስቲያን አባል ነኝ። እዛ ጋር መጥቼ ቁጭ ብዬ ተማርኩኝ። እንግዲህ ሐሙስ ሐሙስ ትምህርት ማክሰኞና ሮብ ነበርና እሁድና ማክሰኞ sorry መማረው ትምህርት በጣም powerful ነበረ። ከዛ በላይ ግን አንተ ላይ የማየው ባህሪ ነው ኢየሱስን እንዳውቀው የረዳኝ። ከትምህርቱም በላይ የምትናገረውን ትኖረው ነበረ፣ ትሆነው ነበረ እና እንዲህ አንዳንዴ እንዲህ ፓስተር ሚኪ ግን ሰው ነው ወይስ መልአክ ነው ወይስ ምንድን ነው እስክል ድረስ በነበረኝ መረዳት ያኔ በጣም ይገርመኝ ነበር። እና ምክንያቱም የማየው ነገር እኔ ከማውቀው የሰው ባህሪ የተለየ ሆነብኝ። የሰውን ባህሪ እኔ የማውቀው አለ፣ ጥሩ ሰው የሚባል አውቃለሁ። ከዛም በላይ ፈጽሞ ፈጽሞ በሰው ላይ አየዋለሁ ብዬ ያላሰብኩትን ባህሪ አየሁ። ያ ባህሪ የክርስቶስን ባህሪ ነው አንተ ላይ ያየሁትና ሰዎችን የምትወድበት ፍቅር፣ ለሰዎች የምትሆነው ነገር፣ ምስኪኖችን አሁን እዛ ጋር መጥተው ቤተክርስቲያን መጥተው በጣም ተጎሳቆሉ ድሃ የሚባሉ ሰው በደንብ ሰላም ሊላቸው የማይፈልግ አይነት ሰዎችን እንዴት አቅፈህ እዛ ጋር ስታያቸው ሳይ፣ ለእነሱ የበለጠ ክብር ስታይ፣ ቦታ ስትሰጣቸው ሳይ፣ በሰውኛ እንግዲህ ሰው ጥሩ ኑሮ ያለውን ነው ከፍ ከፍ የሚያደርገው፣ ጓደኛ መሆን የሚፈልገውና ያንን የተለየ የክርስቶስን ባህሪ ሳይ okay እንደዚህ ነው መሆን የምፈልገው አልኩኝ። በቃ ይሄ ነው እግዚአብሔርን መምሰል ደግሞም ነው። እና ያ የክርስቶስ ባህሪ አንተ ላይ ያየሁት ባህሪ ትልቅ impact አመጣ እኔ ላይ እና አገልግሎቴም ላይ ብዙ ህይወቴም ላይ ያ ነገር ተንጸባርቋል። እና እንዳልከው በባህሪ መምሰል ውጤቱን ያበዛዋል ያፈጥነዋልም፣ ከንግግር በላይ ከሚሰበከውም በላይ I think ፍሬውን የእውነተኛ ፍሬ ያበዛል ብዬ አስባለሁ። እና thank you በጣም ስላገለገልከኝ፣ የእግዚአብሔር ቃል በጣም ነው፣ እግዚአብሔር ያክብርህ። በጣም ነው የማመሰግነው። መናገር ከምችለው በላይ ነው ያየሁት ነገር። መንፈሳዊውን ነገር ያው በመንፈስ የምታየውና የምትረዳው ነገር ነው እና በአንተ ህይወትና በአንተ አገልግሎት የታየው ፍሬ፣ የታየው እግዚአብሔርን መምሰል፣ የነበሩት መልእክቶች፣ የነጠሩ መልእክቶች I don't know ምን እንደምል አላውቅም። ህዝባችን መስማት ቢችል፣ ሁሉም ሰው መስማት ቢችል እንዴት መድኃኒት ይሆን ነበረ ለሀገራችን፣ ለምድራችን፣ ለህዝባችን እንዴት ያቀልልን ነበረ። ያለው ችግር ሁሉ አሁን የምናየው፣ በፖለቲካው የምናየው፣ በሃይማኖት የምናየው፣ ህዝባችን ላይ የምናየው ችግር በሙሉ መድኃኒቱ እዛ ላይ ነው፣ የእግዚአብሔር ቃል ላይ ነው ያለው። ክርስቶስን መምሰል ነው መፍትሄው። ክርስቶስን ወደ መምሰል ማደግ ነው መፍትሄው እንጂ አሁን ስለ ሰላም ብትናገር፣ ሰላም ሁኑ፣ ተፋቀሩ፣ ተዋደዱ ብትል ማንም ያልተዋደደም አየነው እኮ ተነገረ። ለምን እንዴ ከውስጥ የሚወጣ ነገር ነው ሰላም፣ ከማንነት ከባህሪ ክርስቶስን ከመምሰል የሚመጣ ነገር ነው። ደግነት፣ እውነተኛ የሆነ ቸርነት፣ selfless መሆን፣ ራስ ወዳድ አለመሆን፣ ለሌላው ማሰብ፣ ወንድሜ ከኔ ይሻላል ብሎ በትህትና ማሰብ፣ መቁጠር፣ ማስቀደም ሌላውን ክርስቶስን ከመምሰል የሚመጣ ነገር ነው እንጂ እስቲ እንደዚህ ጥሩ እንሁን፣ ደግ እናስብ፣ ቸር እናስብ በማለት ብቻ አልተቻለም፣ አይሆንም። እና ቢሆን በጣም በጣም እመኘው ወደፊትም ደግሞ እግዚአብሔር ያው ህዝብን በወንጌል እየታደገ ይህንን እውነት ለህዝባችን እንደሚያበራ አምናለሁ፣ እጸልያለሁ፣ ሁልጊዜም እጸልያለሁ በዚህና በአገልግሎት በጣም ብዙ ሰዎች ተጠቅመዋል። አስታውሳለሁ አርብ አርብ ሌሊት አርብ ጾም ጸሎት ፕሮግራም ነበረ ሁልጊዜ አርብ አርብና ከጾም ጸሎት በኋላ ሌሊት እየወጣን ሴተኛ አዳሪዎችን በየመንገዱ በየምኑ እናገለግል ነበረና ከሴተኛ አዳሪነት ህይወት እንዲህ ተቀይረው ባንዴ መንፈስ ቅዱስ ነክቷቸው የእግዚአብሔርን ቃል ተምረው ሌላ ሰው በቃ ሆነው የከበሩ ሴቶች ሆነው በስራ ይዘው ልጆቻቸውን እያሳደጉ ደስተኞች ሆነው በእግዚአብሔር ሰላም በ confidence ተሞልተው ያለፈውን ህይወት ረስተው ሲኖሩ ሳይ የእግዚአብሔር ቃል ምንኛ ታላቅ ነው እላለሁ። ማን ነው እስኪ አሁን ሰውን እንደዛ መቀየር የሚችለው? በእንደዛ አይነት ህይወት ውስጥ ሰምጦ ያለ depression አለባቸው፣ ስንት ይጨነቃሉ፣ guilt feeling አለባቸው። ያንን ራሳቸውን ራሱ forgive ማድረግ መቻል፣ ከእንደዚህ አይነት ህይወት ወጥቶ በሰው ፊት መቆም መቻል በራሱ እኮ በሰው በሳይኮሎጂ በምናምን በ therapy ሊደረግ የማይችል ነገር ነው እና የእግዚአብሔር ቃል ግን ምን ያህል የሰውን ህይወት transform እንደሚያደርግ የእግዚአብሔርን የቃሉን ኃይል ያየሁበት አገልግሎት ነበረ እና በጣም ጌታን አመሰግናለሁ በአንተ ስለሰራው ስራ። በምድራችን ላይ ትልቅ የሆነ movement ነው የነበረው። ያኔ ቦሌ አካባቢ ተመልካቾቻችን የማታውቁ ካላችሁ ድንገት ፓስተር ሚኪ በቦሌ ሜጋ አካባቢ የተቀባ የእግዚአብሔር ቃል ቤተክርስቲያን ዋና መጋቢ ነው። ሌሎችም branch ኦች ተከፍተዋል አይደለ? የት የት አካባቢ ነበር?
ጎተራ ጋ አለ፣ ኩየራ አለ እና እዚህ አለ።
እዚህም አለ። አሁን ሜሪላንድ ደግሞ አለ። ሜሪላንድ address ኡ የት ነው?
ሜሪላንድ ዋሽንግተን ዲሲ ነው ያለው። 4917 ጆርጂያ Avenue Northwest ላይ ነው ያለው።
ሰምታችኋል እንግዲህ ሜሪላንድ
49 ዋሽንግተን ዲሲ።
ዋሽንግተን ዲሲ።
4917 ጆርጂያ Avenue Northwest።
እንግዲህ የፓስተር ሚኪን አገልግሎት መካፈል እፈልጋለሁ የምትሉ ካላችሁ፣ በተለያየ ችግር ውስጥ፣ የህይወት ጥያቄ ውስጥ፣ ግራ መጋባት ውስጥ ያላችሁ ሰዎች ብትኖሩ፣ እንዲሁም መንፈሳዊ ጥያቄ ያላችሁ፣ ምንድን ነው እውነቱ፣ እውነትን ማወቅ እፈልጋለሁ፣ እግዚአብሔርንስ መምሰል እንዴት እችላለሁ ብላችሁ ወደዚህ ህይወት ማደግ የምትፈልጉ፣ ህይወታችሁ ተለውጦ እኔ ያገኘሁትን እውነት አግኝታችሁ በቀረው ዘመናችሁ ሁሉ ከእግዚአብሔር ጋር መኖር የምትፈልጉ ካላችሁ አሁን ባለው በተነገረው address በመምጣት መገልገል ትችላላችሁ። 100% እርግጠኛ ሆኜ የምነግራችሁ ነገር እግዚአብሔርን ታዩታላችሁ፣ እግዚአብሔርን ትገናኙታላችሁ፣ ታውቁታላችሁ። ብዙ ጥያቄዎች ደግሞ ህይወታችሁ ላይ ያላችሁ ጥያቄ ይመለስላችኋል፣ ይፈታል። በተለያየ ነገር ውስጥ፣ በጭንቀት ውስጥ፣ በጨለማ ውስጥ የምትኖሩ ካላችሁ ኑ፣ የእግዚአብሔር ብርሃን ይበራላችኋል።
አሜን።
የቃሉ ብርሃን ይበራላችኋል። መንፈስ ቅዱስ ይገባል ወደ ውስጣችሁና ያለፈውን ረስታችሁ አዲስ ህይወት ከእግዚአብሔር ጋር ትጀምራላችሁ እና ይህን ጥሪ ማስተላለፍ ፈልጋለሁ። እንዳትቀሩ፣ እግዚአብሔርም ይረዳችኋል። ፓስተር ሚኪ፣ እስቲ ስለ ሜሪላንድ ደግሞ እናውራ። ሜሪላንድ ስላለው አገልግሎትህ እንዴት ነው አሁን ያለው ነገር እዚህ?
እዚህ ያለው ነገር በጣም ጥሩ ነው። ከዚህ በፊት የቆየ church ነች። ወደ 16 ዓመት ሆኗታል ከተመሰረተች። አሁን እኔ ከመጣው 3 ዓመት ከ8 ወር 9 ወር አካባቢ ቢሆነኝ ነው። በዛ ጊዜ ውስጥ በጣም ጥሩ እድገት አለን። ብዙ ሰዎችም አሁን ጌታን አግኝተው ወደ 52 ሰው ቁጥሩን ባልሳሳት አጥምቀናል። ያለንበትንም ቦታ አሁን ለመግዛት እንቅስቃሴ ላይ ነው ያለነው። ሰዎቹ ሊሸጡት ነው። ስለዚህ እሱን ይዘን እንግዲህ እዛ በደንብ ለማገልገል የበለጠ ለመስራት እዛ ዝግጅት ላይ ነን ያለነው። ስለዚህ በጣም በጥሩ ሁኔታ እዚህ ያለው አገልግሎት እየሄደ ነው ያለው። ብዙ ሰዎች እየተጠቀሙ ነው ያሉት። ብዙ ሰዎች እንዳልሽው አንቺ ቅድም ህይወታቸው እየተለወጠ የበለጠ ክርስቶስን እያወቁ እየመሰሉ እየመጡ ነው። የእግዚአብሔር ቃል ኃይልና ጉልበት በደንብ በአገልግሎታችን እየታየ ነው ያለው። እሱም ነው ሰው እየጠራ ያለው እና በጣም በጥሩ ሁኔታ እየሄደ ነው ያለው እዚህ ያለው አገልግሎት።
በእርግጥ ሰምቻለሁ እኔም በጣም ጥሩ እንዳለ፣ አሁን እዚህ DMV area ላይ ጥሩ ነገር እየሰማሁ ነው ስለ አገልግሎቱ። መጥቼ ደግሞ ያለው እመጣለሁ።
በደስታ anytime። Anytime ጠብቅሻለሁ።
እሺ፣ በጣም ደስ ይላል። ደግሞ እኔ በጣም የምወደው ያንተን አገልግሎት ይሄ የእግዚአብሔርን character ሰዎች እንዲይዙ በጣም ነው የምትሰራው። እዛ ላይ በጣም ትኩረት መልእክቶችህ ከዛ ጋር ብዙ ጊዜ የተያያዙ ናቸው እና እግዚአብሔርን ከማይመስሉ 1 ሚሊዮን ክርስቲያኖች፣ የዳኑ ክርስቲያኖች፣ I think ሁለት የሚመስሉ ሰዎች የበለጠ ተጽዕኖ የሚያመጡ ይመስለኛል። እንግዲህ ካልተሳሳትኩኝ ማለት ነው። ምክንያቱም ህይወት ሲታከልበት፣ መምሰል ባህሪ ሲታከልበት በጣም ተጽዕኖ አለው እና ቀላል ነገር አይደለም። አሁን ይህን ያህል ሰው አጠመቅን፣ ይህን ያህል ሰው እንደዚህ አይደለ ያሳደግን ስትለኝ እነዛ ሰዎች ሄደው የሚያመጡትን impact በራሴም ስላየሁት ነው እና በእኔ አገልግሎት የታየውን ፍሬ ያንተም ፍሬ ያንተ ፍሬ ነው፣ ያንተ አገልግሎት ፍሬ ነው እና ቀላል አይደለም። እግዚአብሔር ይመስገን። በቀሪው አገልግሎት ሁሉ እግዚአብሔር ከዚህ በላይ እንዲጠቀምበት ምኞቴም ጸሎቴም ነው።
አሜን። አሜን።
ከዚህ ባለፈ ግን እንደው ለመጨረሻ እንድትናገር የምፈልጋት አንዲት point አለች። ሰው ለመዳን ወይም የዘላለምን ሕይወት ለማግኘት ምን ያድርግ? ምንድን ነው ማድረግ ያለበት? የዘላለም ሕይወት ማግኘት እንዴት ይቻላል? የምትለዋን እንደው አጠር አድርገህ እንድታስተላልፍ።
አዎ፣ ያው ግልጽ ነው። የዘላለም ሕይወትን ለማግኘት እና ድህነትን ለማግኘት እግዚአብሔር በመስቀል ላይ ለሰው ልጆች ኃጢአትና በደል የሰራውን ስራ አምኖ መቀበል ነው። ሮሜ ምዕራፍ 10 ከቁጥር 9 ጀምሮ እሱ ይናገራል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል። እና እዛ ክፍል ላይ አንደኛ የኢየሱስን ጌትነት ማመን ነው የሚለው።
አዎ
ጌታ የሚለው ቃል አምላክነቱን መለኮትነቱን አመልካች ነው። ሁለተኛ ከሙታን እንደተነሳ ብታምን፣ ያው ከሙታን ተነሳ ብሎ የሚያምን ሰው ያው ሞተ ብሎም ያምናል።
አዎ
ስለዚህ ስቅለቱን ማመን፣ ትንሣኤውን ማመን፣ ክርስቶስ መነሳቱን ማመን ይሄ የድህነት ብቸኛ መንገዱ ነው።
መነሳት
ስለዚህ ሰዎች በትክክል በዚህ መንገድ ከሄዱ የዘላለም ሕይወትን ይወርሳሉ። አንድ መንገድ ነው ያለው። የዘላለም ሕይወትን የምናገኝባቸው ብዙ መንገዶች የሉም።
የለም።
እኔ ሁሌ የምለው ምንድን ነው፣ አንዳንዴ ሴጣን ነው መንገዶቹን የሚያበዛው በዓላማ ሰዎች ግር እንዲላቸው ስለሚፈልግ።
ለማሳት። አዎ
አዎ ልክ እዚህ ሀገር ያለ ቀለበት መንገድ ካየሽው በጣም አስቸጋሪ ነው። አንዳንድ ጊዜ እያነበብን በ GPS ባንሄድ ኖሮ የመጥፋት እድላችን ሰፊ ነው፣ መንገዱ ብዙ ስለሆነ።
አዎ አዎ አዎ
ግን ከእግዚአብሔር ጋር ባለን ግንኙነት ውስጥ ወይም ለደህንነት በቃ ብቸኛው መንገድ ኢየሱስ ነው። እሱንም ደግሞ እኛ አይደለንም ኢየሱስ ብቸኛ መንገድ እንዲሆን ያደረግነው እኛ አይደለንም፣ ራሱ እግዚአብሔር ነው ያደረገው።
ራሱ ነው።
አዎ አንዳንዴ ችግሩን መሰለሽ ቅድም
ኢየሱስን ከመውደድ የተነሳ የሚመስለው ሰው አለ። በጣም እንደው በኢየሱስ ፍቅር ከማበድ የተነሳ።
አይደለም አይደለም። አሁን ሃይማኖትና ሃይማኖት ስንል አሁንም ቃሉ አሻሚ ነው እንተውና ትክክለኛ የሆነው ነገርና ትክክለኛ ያልሆነው ነገር ሁል ጊዜ ከእግዚአብሔር የጀመረ ነገር ነው ትክክል።
አዎ አዎ
ከሰው የጀመረ ነገር ትክክል አይደለም። ለምሳሌ አዳም በኃጢአት በወደቀ ጊዜ ራቁታቸው መሆናቸውን እንዳወቁ ቅጠል አገለደሙ ይላል።
አዎ
አሁን ራሳቸው ለፈጠሩት ችግር ራሳቸው ናቸው መፍትሄ የፈለጉት።
አዎ
በዛ ምክንያት ለመጣባቸው ራቁትነት እነሱ የሆነ ነገር ፈላልገው ሸፈኑ። ይሄ ሁልጊዜ የሰው ልጅ tendency ነው።
አዎ
የራሱን ችግር በራሱ መላ በራሱ መንገድ መፍታት።
መፍታት።
ሃይማኖትም እንደሱ ነው። በነገራችን ላይ ዓለም ላይ የተፈጠረው ሃይማኖት ሁሉ ለተፈጠረው ችግር ሰው የራሱን መላ እያሰበ የሄደበት አካሄድ ነው።
አዎ
ይሄኛው ግን ራሱ እግዚአብሔር ያመጣው ነው። ከእኔ ጋር መታረቅ የምትችሉት እኔ ልቀበላችሁ የምችለው በዚህ መንገድ ስትመጡ ነው አለ። ይህን simply በነግርሽ የሆነ የመንግስት መስሪያ ቤት ሄደን አገልግሎት ስንጠይቅ የመንግስት መስሪያ ቤቱ አገልግሎት ለሚፈልጉ ሁሉ በዚህ መንገድ መታችሁ ነው የምትገለገሉት ብሎ አስቀምጧል።
አዎ
እና ያንን መንገድ ተከትለሽ ያን አገልግሎት እንጂ no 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 እኔ እነሱ በሚዘጉበት ቀን መሄድ እፈልጋለሁ፣ እነሱ በኦንላይን አገልግሎት እንሰጣለን ያሉ in person አቲም መስሪያ ቤቱ ባወጣው መንገድ ነው። መንፈሳዊም ነገር እግዚአብሔር አንድያ ልጁን ለዓለም ሰጥቷል። በሱ በኩል የመጣ እቀበለዋለሁ ብሏል። ያን ማድረግ ነው፣ ቀላል ነው። እሱ ባለው መንገድ ከሄድሽ ከእሱ ጋር ታረቂያለሽ። ስለዚህ መንገዱ ይሄ ነው። ሁለተኛና በጣም basic ነገር ብዬ ማስበው ሰው ክርስቶስ ኢየሱስን ካወቀ በኋላ ዳግም ይወለዳል፣ የዘላለም ሕይወት ያገኛል። ከዚህ በኋላ የሚጠበቅበት ነገር መዳንና ድነቱን እስከ መጨረሻው ድረስ ይዞ መቀጠል መቻል አለበት። ያንን ደግሞ በትክክል ይዘን እንድንኖር የእግዚአብሔር ጸጋም ያግዘናል። የራሳችንም ትጋትና ጥንቃቄ ተጨምሮ በሰላም እግዚአብሔር ጋር በድል እንደርሳለን ብዬ አስባለሁ።
በመጨረሻ ማስተላለፍ የምትፈልገው መልእክት ካለ?
አዎ በዚሁ አጋጣሚ ያው አንቺን እግዚአብሔር አምላክ ይባርክሽ። በእውነት በጣም ደስ ብሎኛል። ማቀውን ነገር ነው ያወራሽው፣ ግን ደግሞ በዚህ መልክ አብረን ቁጭ ብለን ስላወራሽው ማለት ነው።
አዎ አዎ
ለብቻሽ አውርተሽዋል፣ ግን ዛሬ አይ ሶፊ መች ሆነ ሊያርምሽ በሚችል ሰው ፊት ደግሞም እውነተኛ መሆኑን በማረጋገጥ ፊት በመሆኑ እግዚአብሔር አምላክ ይባርክሽ።
አዎ አይ ኖ አዎ እውነት ነው። Yes አዎ አሜን።
በተረፈ ጥቅምት 4 የፊታችን ለዚህ ለቦታ ግዢ የሚሆን የአምልኮ ምሽት አዘጋጅተናል። የሚችሉ DMV አካባቢ ያሉ በእንግድነት የሚመጡ መጥተው ይካፈሉ። ቅድም አንቺ እንደጋበዝሽው ደግሞ ማንም ሰው ቢመጣ የእውነት ነው የምነግርሽ፣ እግዚአብሔር ይለውጠዋል፣ ይሰራዋል። እግዚአብሔር ይመስገን። በጣም ነው የማመሰግነው።
ጥቅምት ስንት ነው?
ጥቅምት 4 5 PM ላይ
በ September ስንት ማለት ነው?
በሱ እርግጠኛ አይደለሁም። ያው
Okay፣ በኢትዮጵያ አቆጣጠር ጥቅምት 4፣
በዚህ ሀገር October 4 በፈረንጅ 4 5 PM ላይ አለን እና በዚህ ጊዜ ውስጥ ይህንን ቦታ ግዢ እንጨርሳለን ብዬ አስባለሁ እስከ November ባለው ጊዜ።
በፈረንጅ October 4። Okay እሺ።
Thank you ሶፊ፣ ተባረኪ።
እግዚአብሔር ያክብርህ ፓስተር ሚኪ።
አሜን
ቀሪው ዘመንህን፣ አገልግሎትህን፣ ቤተሰብህን ሁሉ እግዚአብሔር ይጠብቅ ይባርክ።
አሜን አሜን
ተባርከሃል፣ የተባረክ ነህ። ለእኛ ሁሉ ለበረከት የሆንክ ሰው ነህ።
አሜን።
ከዚህ በላይ ደግሞ እግዚአብሔር ጨምሮ እንዲባርክህ ጸሎቴ ነው። እግዚአብሔር አብዝቶ ይባርክህ። ደግሞ እዚህም ጥሪዬን አክብረህ ስለተገኘ እንዲህ አይነት ድንቅ ጊዜ እንድናሳልፍም ስለሆነ እጅግ በጣም አመሰግናለሁ ፓስተር ሚኪ። እግዚአብሔር ያክብርህ።
ተባረኪልኝ። Thank you።
ተመልካቾቻችን ከመጋቢ ሚካኤል ወንድሙ ወይም ፓስተር ሚኪ ጋራ የነበረን ጊዜ በዚህ ተጠናቋል።
በሚቀጥለው ፕሮግራማችን እስከምንገናኝ ሰላም ቆዩ።